ከ1 አመት 1 ወር ከ7 ቀን በኋላ በ real trade ማድረግ ጀምሬያለሁ። Forex በ real trade ያደረኩትን አሳያችኋለሁ። ከዛ በፊት ግን አዲስ ሰዎች ስለምትኖሩ መጀመሪያ አቤኔዘር እባላለሁ። Subscribe አድርጋችሁ ጀምሩ። Subscribe ያላደረጋችሁ ሰዎች ብዙ እንዳላችሁ አውቃለሁ። Subscribe አድርጉ። Challenge ጀምሬ ነበር፣ የሆነ challenge ከአንድ አመት በፊት ማለት ነው። Forex ን ተጠቅሜ 100ን ወደ 10,000 ለመቀየር ብዬ ማለት ነው። የምታስታውሱ ሰዎች ታስታውሳላችሁ፣ የምታውቁ ሰዎች፣ መጀመሪያ ስታዩ የነበራችሁ ሰዎች ማለት ነው። ምክንያቱም በዚህ የነበረኝ journey ብዙ ሰው support ሲያደርገኝ ነበረ። መጀመሪያ የጀመርኩ ጊዜ like ስለ forex ምንም አይነት እውቀት አልነበረኝም። ወደ 50 ቪዲዮ ሰርቻለሁ በ YouTube ማለት ነው። እመኑም አትመኑም ስለ forex challenge ኡ day 1፣ day 2፣ day 3፣ day 4 ያልኩኝ እስከ አንድ አመቱ ድረስ ማለት ነው። Constantly upload ያደረኩኝ ስለ forex challenge ኡን ማለት ነው እየነገርኳችሁ ነበረ። የዛኔ የጀመርኩ ጊዜ ትዝ የሚላችሁ ከሆነ ስለ forex ምንም አላውቅም። Literally ስለ forex ምንድን ነው ብዬ ነው search ያደረኩት። ምንም አይነት እውቀቱ የለኝም። ለዛ ነው ከመሬት ተነስቼ 100ን ወደ 10,000 ዶላር ያልኩት ማለት ነው። ይህን ያክልም ስለ funded account መግዛት የሚባል ነገር አላውቅም። Demo የሚባል ነገርም እንዳለ አላውቅም ነበረ። ብቻ ከዜሮ ጀመርኩኝ እና ያው mission ኑን ታውቃላችሁ ለምን እንደጀመርኩኝ። አንደኛ ያው reality ውን ለማሳየት ነው። መጀመሪያ የጀመርኩ ጊዜ ነግሬያችኋለሁ ለምን እንደጀመርኩኝ ማለት ነው። Just የምናልፍበት path ለማሳየት ብዬ ነበረ። ከዛ እኔም ያው በማሳልፈው path ብዙ ድክመቶች ነበሩ፣ የምሰራቸው ስህተቶች ነበሩ። አብዛኞቻችሁ በቃ like ሁላችሁም በምለው ደረጃ ማለት ነው ሁሉ support እያደረጋችሁ ነበረ። አንዳንድ ሰው ወጣ ወጣ ያለ comment የሚጽፍ ሰው አይጠፋም ነበረ። Just ምንድን ነው የምትሰራው አላ የሚቀልዱ ምናምን ሰዎች ነበሩ። ግን eventually ደግሞ ደስ የሚል community ን build እየሆነ መጣና like ሁሌ ነው የምናገረው best community ነው ያለኝ። እኔ even ራሱ አንዳንዴ መንገድ ላይ የማገኛቸው ሰዎች አሉ፣ ቪዲዮ አይቼ ምናምን ነገር ብለው የሚናገሩት ነገሮች ደስ ይላሉ። Real የማውቃቸው ሰዎች አይነት ነው የሚመስሉኝ እኔ ሁላ ማለት ነው አናገራቸው እና ደስ የሚል journey ነበረ። ትዝ የሚላችሁ ከሆነ ከዛ ግቢ ተጠራን። ክረምት ነበር የጀመርኩት በዚህ ክረምት። ከዛ መስከረም ገባ። መስከረም ግቢ ተጠራን። የምታስታውሱ ሰዎች ታስታውሳላችሁ። ቪዲዮ still አለ። Class ውስጥ ሆኜ trade አድርጌያለሁ፣ መምህር እያስተማረ ማለት ነው። ምክንያቱም challenge ኡን ለመጨረስ ፈልጌ ነበር። Plus ደግሞ የምታሳልፉት struggle ም ለማሳየት ፈልጌ class ውስጥ ሆኜ፣ dorm ውስጥ ሆኜ፣ library ውስጥ ሆኜ፣ then ቤት ስመለስ እረፍት ላይ ተመልሼ ግቢም ስገባ every journey ያው YouTube ላይ አለ፣ እዚህ ላይ ማየት ትችላላችሁ። አሁንም አለ ሁሉም ማለት ነው። የ forex playlist ላይ 1 to 100 ወደ 10,000 ዶላር የሚለው playlist ማለት ነው። እና ከዛ ሁሉ ልፋት በኋላ ብዙዎቻችሁ እንትን ብላችሁ የነበረ ያው በ real ለምን እንደማትጀምረው ያላችሁ የነበረ demo እና real ይለያያል completely ብላችሁ፣ እኔም በዛ ሀሳብ እስማማለሁ፣ ግን ready አልነበርኩም። አሁንም perfectly ready ሆኜ አይደለም፣ ግን I feel like የሆነ ስትራቴጂ ላይ stick ሆኜ ያ ስትራቴጂ እየገባኝ ነው። ገብቷችኋል? ከብዙ ልፋት በኋላ አንዳንዴ ሁላ እየተማርኩ እያለ መቼም አልይዘውም እላለሁ። ይሄን ነገር ድጋሚ አያለሁ፣ ድጋሚ እረሳለሁ፣ እመለከታለሁ። ከዛን trade እያደረኩ ያለ መርሳት ሳይሆን even የተማርኩትን ራሱ በስርዓት implement ማድረግ አልችልም። Then ያው ብዙ ሰዓት ላይ graph ላይ ስታጠፉ፣ ብዙ ሰዓት ላይ ትምህርት ላይ ስታጠፉ፣ እኔ by the way በትምህርት አምናለሁ መጀመሪያ እና የሆነ ደረጃ ላይ ደርሻለሁ ብዬ ስላመንኩኝ funded account ገዝቻለሁ ማለት ነው። Result ኡን አሳያችኋለሁ trade ያደረኳቸው ማለት ነው በ real። በጣም excited ሆኛለሁ። ምክንያቱም ማንም ሰው እንዲያይ አልፈልግም። Result ኤ እናንተ support ያደረጋችሁ ሰዎች ብቻ ነው እንድታዩ የምፈልገው ማለት ነው። ስለዚህ አዲስ ለሆናችሁ ሰዎች clear ነው ብዬ ተስፋ አደርጋለሁ ምን እንደሆነ ይሄ ቪዲዮ ማለት ነው። እና በ real trade ማድረግ ጀምሬያለሁ። Result ኡንም እናያለን። መጀመሪያ ቻሌንጁ ያው እንደምታውቁት ከ100 ወደ 10,000 ዶላር ነበረ። መጀመሪያ Binance ላይ ትዝ የሚላችሁ ከሆነ 100 ዶላሩን ነበር ያስገባሁት Binance ላይ ማለት ነው። So ከ Binance ወደ broker ኦች አስገብቼ trade ለማድረግ ነበር በ100 ዶላሩ ማለት ነው በራሴ ብር። Eventually ደግሞ እየሄድኩ እያለ ሳየው ይሄ 100 ዶላር ወደ 10,000 ዶላር flip ከማድረግ በላይ funded account ብገዛ ይሻለኛል ብዬ conclusion ላይ ደረስኩኝ ማለት ነው። ምክንያቱም መጀመሪያ አላውቅም ነበር funded account ምን እንዳለ። የሆነ ጊዜ ራሱ ትዝ ይለኛል ቪዲዮችን ስሰራ comment ላይ funded ብትገዛ ምናምን ነገር ሲሉ ምንድን ነው funded confuse ነው የሆንኩት እና search አድርጌ ቃሉ ከ comment paste አድርጌ search ያደረኩት። በእውነት ነው የምላችሁ አላውቅም ነበረ። የዛኔ ቪዲዮ upload ያደረኩ ጊዜ ነግራችሁ ነበረ። ቪዲዮን የምታዩት ሰዎች ሁላችሁም ወይ ስለ forex ከኔ እውቀት ትበልጣላችሁ ወይ ደግሞ ከኔ እኩል ናችሁ ነው ያልኳችሁ። ስለዚህ there is no one ከኔ በታች የነበረ ማለት ነው። ከኔ ከነሱ በላይ የነበርኩበት ሰው pause በእውቀት ደረጃ ከማንም በላይ አልነበርኩም በዛ time ማለት ነው። ስለዚህ ብሩን አስገብቼ በከፍተኛ leverage trade ከማድረግ ይልቅ funded account ብገዛ ይሻላል ብዬ ያለፈው ቪዲዮ ላይ ነግራችሁ ነበረ።
አሁን funded account ገዛሁኝ። ስለዚህ እንዴት ነው የምናደርገው? 100 ዶላሩን ነው አይደለ? 100 ዶላሩን ከማስገባት ይልቅ ራሱ ዶላሩን funded account ለመግዛት ነው የምጠቀምበት። የገዛሁት የ5,000 ዶላር funded account ነው። የ5,000 ዶላር በ32 ዶላር ነው የገዛሁት። ያው funded ለመሆን የግዴታ challenge ኦች አሉ pass ማድረጋቸው ማለት ነው። ስለ funded account ምናምን ነገር ብዙም እንትን የሌላችሁ ሰዎች ቪዲዮ እንድሰራላችሁ ከፈለጋችሁ ማለት ነው እሰራላችኋለሁ። Plus ደግሞ የትኛውን prop firm እንደምጠቀም all you have to do is like comment ላይ ጻፉልኝና አይቼ እሰራላችኋለሁ እሱን ቪዲዮ ማለት ነው። ስለዚህ የ5,000 ዶላር funded account ገዛሁኝ በ32 ዶላር ማለት ነው። ስለዚህ ከ100 ዶላር ላይ 32 ዶላር ቀንሱ፣ ስንት ይመጣል? 68 ዶላር ይመጣል ማለት ነው የቀረኝ። ስለዚህ አሁን የቀረኝ ዶላር 68 ዶላር ነው። 32 ዶላሩን ገዝቻለሁ። ስለዚህ አሁን የገዛሁት account blow up ካረገ ምንድነው የሚሆነው? በዚህ በቀረው 62 68 ዶላር ሌላ funded account እገዛለሁ ማለት ነው። ሙሉ blow up እያረገ 100 ዶላሩ ካለቀ ደግሞ challenge ኡን fail አድርጌያለሁ። እንደዛ ነው የምንቀጥለው ማለት ነው። ስለዚህ challenge ኡን pass ማድረገው the only way real የዛኔ የነበረው 100 ዶላሩን Binance ላይ ገብቼ 10,000 ዶላር ወይም ደግሞ any prop firm MT4 ላይ MT5 ሊሆን ይችላል። እዛ ላይ ገብቼ 10,000 ዶላር የሚለውን ሳሳያችሁ የዛኔ ነው ቻሌንጁ የሚያልቀው ማለት ነው። Trade አድርጌ history ውን ሙሉ አሳይቻችሁ ማለት ነው። ስለዚህ አሁን 68 ዶላር ነው የቀረኝ funded account ለመግዛት ማለት ነው። 32 ዶላር 5,000 ዶላር ገዝቻለሁ። መጀመሪያ አካባቢ የመጀመሪያ ቀን ላይ ትንሽ ተደነባብሬ ነበረ lot አመራረጥ ላይ ማለት ነው። እና በ lose አድርጌ ነበረ። ብዙ lot አልገባሁም። ያው risk management risk management ብዬ ብዙ ቪዲዮዎች ላይ ተናግሬያለሁ። Risk management ን በተቻለኝ አቅም እኔም ለመማር ሞክሬያለሁ እና እሱም በስርዓት implement ለማድረግ ስለፈለግኩኝ ዘልዬ በትላልቅ lot ኦችንም አልገባሁም። እሱን አሳያችኋለሁ። Trade result ኡ ማለት ነው። Screenshot ኡና prop firm ኡ ላይ ገብቼ ስንት ዶላር እንደቀረ አሳያችኋለሁ። መጀመሪያ ላይ ትንሽ lose አጋጥሞኝ ነበር ምናምን ነገር። So አሁን የገባሁበት challenge የማልፈው ሁለት phase አለ። ሁለቱን phase pass ካረኩ በኋላ ነው funded የምሆነው ማለት ነው። እስከዛ ድረስ የሚገኘው profit challenge ኡን pass ለማድረግ ነው እንጂ real profit አይደለም። Challenge ኡን pass ካረኩ በኋላ የዛኔ ነው withdraw ማድረግ የምችለው። ስለ funded account፣ ስለምጠቀመው prop firm፣ እንዴት እንደገዛሁኝ step by step እንዴት እንደሚገዛ ማለት ነው። እሱን እንዳሳያችሁ ከፈለጋችሁ አሁን just comment ላይ መጻፍ ብቻ ነው። So trade ኡን እናያለን። ያው update ኡን ሁሌ post አደርጋለሁ ብያችሁ ነበረ በቅዳሜ 3 ሰዓት ምናምን 3 2:30 ላይ ማለት ነው። ግን አላረኩም። በጣም ይቅርታ። ምክንያቱም ያው ቦታ ስቀያየር ነበረ። አሁን ነው stable ቦታ የያዝኩት ምናምን ብዬ አስረድቻችኋለሁ። Currently stable ቦታ ስለያዝኩኝ በዚህ time I promise you ሁሌ እሁድ እሁድ 2:30 ላይ ማለት ነው ቪዲዮ አለ የ forex update። Always እሁድ ዕለት የ forex update ቀን ነው፣ ሌላ ቪዲዮ አይደለም። ከዛ ከእሁድ ወደ እሁድ መሀል ላይ ባሉት ጊዜ ደግሞ ሌላ ቪዲዮዎች ልሰራ እችላለሁ። ለምሳሌ ስለ content creation ልሰራ እችላለሁ። YouTube automation ላይ የሰራኋቸው ነገሮች or any progress ወይም ደግሞ ያው እንደምታውቁት የምናወራበት ጊዜ አለ ዝም ብለን ማለት ነው conversation የምናደርግበት ጊዜ እንደዛ ይሆናል። እሁድ እሁድ ቀን ግን የ forex trading journey update ቀን ብቻ ነው። እሁድ 2:30 ላይ special case ካልተፈጠረ በስተቀር ሁሌ የ forex trading update ነው። I promise፣ የዛኔ promise አድርጌላችሁ promise ኤን ሰብሬያለሁ። ቅዳሜ ቅዳሜ ብዬ ማለት ነው post እያደረኩ አልነበረም። አሁን ግን በስርዓት እሁድ እሁድ always post የሚደረግበት ጊዜ ነው የ forex trading update ማለት ነው። ያው ስለ ስትራቴጂ ደግሞ የምጠቀመው ስትራቴጂ አለ። ብዙ ጊዜ አንዳንድ ሰዎችም maybe ሲጠይቁኝ ይሄን ነገር አስረዳኝ or አስተምረኝ ምናምን ነገር ሰው የሚሉ ሰዎች አሉ። አንዳንድ ሰዎችም ያው አለ አይደለ እኔ አዲስ ነኝ ብዬ ተናግሬ ማስተማር አልችልም። ስለተናገርኩ ብቻ ሳይሆን ብቁ አይደለሁም። ገብቷችኋል? ምክንያቱም እኔ ለምሳሌ እየሰራልኝ ያለኝ ስትራቴጂ አለ። በስርዓት challenge ኡን pass እስካላረኩ ድረስ፣ prove እስካላረኩ ድረስ ምንም አይነት ትምህርት አልሰጥም ለማንም ማለት ነው። ስለዚህ ብዙ ጊዜ ይሄን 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 ብዬ የማልናገረው responsibility እንዳልወስድ ስለምፈራ ነው። ይሄን ይሄን ተናግሬ የኔን ቦታ ወስዳችሁ lose ካጋጠማችሁ በእኔ responsibility በእኔ ስለሚሆን ማለት ነው። ስለዚህ that's why ብዙ ጊዜ ለምትጠይቁኝ ሰዎች ትምህርቱንም አልሰጠው፣ YouTube ላይም አታዩኝም። ብዙ ጊዜ እንዲህ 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 ነው ብዬ ማለት ነው የማስተምረው። Just journey ነው share ማድረገው። ራሴን prove ካረኩ በኋላ maybe የዛኔ እንትን ልል እችላለሁ። ግን so far ምንም አይነት ነገር፣ ምንም አይነት ኮርስ በዚህ ዙሪያ ምንም አይነት ነገር አልሰጥም። Journey ነው share ማድረገው። የሆኑ ነገሮች ሳወራ ስለ journey እያወራሁ ነው እንጂ እያስተማርኩ አይደለም። እሱን እንድታውቁ እፈልጋለሁ። እሺ፣ አሁን ደግሞ result ኡን ማሳያችሁበት time ነው። Excited part መሆን እየጠበቃችሁ ያላችሁት። So screenshot ኡን አንድ ቦታ አስቀምጥላችኋለሁ ወይ እዚህ ጋር፣ ደግሞ እዚህ እያየው ስለሆነ screen ኑን እያየው ነው የምነግራችሁ። ካልታያችሁ ያው እነግራችኋለሁ። Screenshot ኡ አለ እዚች ጋር። የመጀመሪያ ቀን 0.05 lot ላይ buy ነበር ያደረኩት። ያው ትንሽ ዶላር ነው። መጀመሪያ እንዳያችሁት deposit ኡ 5000 ዶላር ነው። 5000 ዶላር funded account ገዛሁኝ። ከዛ በመጀመሪያው trade minus almost 2 ዶላር አጣሁኝ። ሁለተኛ ላይ ደግሞ break even አረኩኝ። ሶስተኛ ላይ እዚች ጋር ያው ትንሽ ስህተት ሰርቼ ነበር ብያችኋለሁ። ተደናብሬ ምናምን ነገር 24 ዶላር አጣሁኝ። ሶስተኛ፣ አንድ፣ ሁለት፣ ሶስት፣ አራተኛው ደግሞ break even አረኩኝ። Then በነጋታ ሆነ። በነጋታ ደግሞ ያው ስህተቴን በስርዓት እንትን ለማለት ሞክሬያለሁ ካለፈው trade ኤ ማለት ነው። እንዴት ነው ያረኩት? በነጋታው ላይ የመጀመሪያው sell ነው የገባሁት። Sell almost 11 ዶላር አገኘው ማለት ነው profit። ሁለተኛ ደግሞ በተመሳሳይ 0.0 lot ላይ፣ lot ኦቹ በጣም ዝቅተኛ ናቸው። ብዙም እንትን ማለት አልፈለግኩም። 0.42 ዶላር፣ ይሄ break even ነው መሰለኝ፣ break even አድርጌያለሁ። እችኛው almost 2 ዶላር አጥቻለሁ። ስለዚህ በዚህኛው ቀን overall በ profit ነው የጨረስኩት። ቀጣዩ ደግሞ ይሄ ተመሳሳይ ቀን ነው መሰለኝ፣ በቀጣይ ነው። 0.02 lot almost 10 ዶላር profit አገኘሁኝ። ድጋሚ በ0.01 lot 6 ዶላር ሰራሁኝ። እዚህ ጋር ታያላችሁ ከየትኛው ወደ የትኛው እንደሄድኩኝ ማለት ነው። በ0.06 lot ሙሉ sell ነበር የገባሁት የቀሩት ማለት ነው። ያው ቀጣይ ደግሞ በ0.06 18 17.82 ዶላር profit አገኘሁኝ። የመጨረሻው ደግሞ break even አረኩኝ ማለት ነው። ወደ prop firm ኡ ገብተን ደግሞ ስንት እንደሆነ እንየው። Prop firm ኡ ይሄ ነው። እንዳያችሁት የ5000 ዶላር ነው። Total አጠቃላይ 13 ዶላር profit አግኝቻለሁ ማለት ነው። መጀመሪያ lose ላይ ነበርኩኝ። Pass ለማድረግ challenge የመጀመሪያ phase ኡን 400 ዶላር ነው ማግኘት ያለብኝ። 13 ዶላር ላይ ነው ያለሁት። ቀጣይ phase two አለ። Phase two ን pass ካረኩ በኋላ የዛኔ ነው funded የሚሆነው። ስለ prop firm እንዳልኳችሁ እንድሰራላችሁ ከፈለጋችሁ፣ anything እንዴት እንደሚገዛ ምናምን ነገር እያንዳንዱ process ከፈለጋችሁ comment ላይ ማስቀመጥ እንዳትረሱ፣ እሰራላችኋለሁ። ስለዚህ ይሄን ይመስላል ማለት ነው። የሆነ ነገር ላይ stable ሆኛለሁ ብዬ አስባለሁ። የዛኔ የማስበው ለምሳሌ የምጠቀመው ስትራቴጂ ላይ ሁሉም ነገር ማወቅ አለብኝ ብዬ አስብ ነበር። ግን የሆኑ concept ኦችን ካወቅኩ በኋላ እነዛ ነገር ላይ በ detail ገብቼ ማለት ነው፣ ከ normal ከምማርበት ሰው ተጨማሪ ያን concept የሚያወሩ ሰዎች፣ especially ታማኝ የሆኑ ሰዎች እና real result ያላቸው ሰዎች ከእነሱ በመማር፣ እኔ በትምህርት አምናለሁ። በነገራችሁ ላይ like even ራሱ ግቢ ላይ ያለሁኝ በጣም የሚገርሙ grade ኦች ነበር እየሰራሁ የነበረ። በማጥናት በመትጋት አምናለሁ በዛ ነገር ላይ። ስለዚህ forex ላይ ደግሞ መማር ብቻ አይደለም፣ ወደ practice of trade ማድረግ አለባችሁ። ግን በጣም በጣም ቁጭ ብዬ ማለት ነው እማራለሁ፣ note አወጣለሁ። ደብተሬ still አለ በነገራችሁ ላይ። እችኛዋ ደብተር ናት trade እየጻፍኩባት የነበረች ከመጀመሪያ ቀን ጀምሮ ማለት ነው። የሆነ ሰው giveaway ምናምን ነገር አድርግ ይለኛል እንትኑን ደብተሩን። ብቻ just የምማርበት ነው። በመማር አምናለሁ። በጣም በ detail ነበር ስማር የነበረው እያንዳንዱ ነገር ማለት ነው። ስለዚህ ደብተሩ ተበጣጥሷል። ሌላ ደብተር መግዛት አይቀርም። ስለዚህ በመማር በማጥናት አምናለሁ እና በጣም እየተማርኩኝ ነበረ። Website ኦች ላይ ገብቼ አንዳንድ ነገሮችም መጽሐፎችንም ለማንበብ እየሞከርኩ ነበረ። መማር ብቻ ደግሞ በቂ እንዳልሆነ ስረዳ በ demo ገባሁኝ የዛኔ። አሁን ደግሞ finally በ real trade ማድረግ ጀመርኩኝ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። አሁንም thank you ማለት እፈልጋለሁ ሁላችሁንም ማለት ነው። ከመጀመሪያ ከጀመርኩበት time አንስቶ እስካሁን ያለሁበት time support እያደረጋችሁኝ ስለነበር ማለት ነው። እኔ ይሄን ያክል ጊዜ trade አድርጌያለሁ። ስለዚህ ይሄን ብታረግ አሪፍ ነው ብላችሁ የነገራችሁኝ ሰዎች፣ even ራሱ ከኔ እኩል እንትን ላይ እያለን የእውቀት ደረጃ or experience ሊሆን ይችላል። ስለዛ እኩል ደረጃ እያለን I think ይሄ እንዲህ ብታረግ አሪፍ ነው ጠቅሞኛል ምናምን ብላችሁ የነገራችሁኝ ሰዎች፣ even ራሱ ጀማሪ የሆናችሁ ሰዎች እንዳንተ ባላቅም እንዲህ እንዲህ ብታረግ ግን አሪፍ ነው ብላችሁ የነገራችሁ ሁላችሁንም ማለት ነው thank you ማለት እፈልጋለሁ። Like የምትገርሙ ሰዎች ናችሁ። በጣም አመሰግናለሁ ሁላችሁንም thank you። እንዲሁም ደግሞ ያው YouTubers ንም thank you ማለት እፈልጋለሁ። ማይክ ማለት ነው መጀመሪያ አካባቢም support እያደረገኝ ነበር። ሌሎቹም ሰዎች አሉ። Sorry, like list ባረግ ደስ ይለኛል። ቻናል ያላችሁ ሰዎች support ያደረጋችሁኝ ማለት ነው። Personal እየመጣችሁ ያወራችሁኝ ሰዎች፣ profitable የሆናችሁ trader ኦች፣ YouTuber ኦች፣ TikToker ኦች ማለት ነው መጣችሁ ያናገራችሁኝ ሁላችሁም thank you ማለት እፈልጋለሁ። ያው በሆነ ነገር ላይ growth ስታገኙ ለምሳሌ ማይክ ብዙ subscriber አለው፣ ሌሎቹም የሆነ ያክል subscribe አላቸው። ያ subscriber ይዛችሁ ማንም እንዳይደርስብኝ ብላችሁ ቦታውን ለመከለል አይደለም። Trader የምትሆኑ እኔ ብቻ ነኝ profitable፣ እኔ ብቻ ነኝ forex trader ማለት አይደለም። ሌሎችንም እየመጡ ያሉ ሰዎች support ማድረግ አለባችሁ። That's ነገሩ እንደዛ ነው የሚቀጥለው እንጂ የሆነ ቦታ ደርሳችሁ ግርግር መፍጠር አይደለም። እዛ ምናምን ነገር እየመጣችሁ ይህንን መለፍለፍ አይደለም። Support ማድረግ ነው ሌሎቹ። ምክንያቱም ለዘላለም እንትን ብላችሁ አትቀጥሉም እናንተ። ሌላ ሰውን support አድርጋችሁ አንስታችሁ እንትን ማለት አለባችሁ። ሁላችሁንም ደግሞ like YouTuber ኦችንም TikToker ኦችንም መታችሁ ያናገራችሁኝ ሰዎች፣ እንዲህ እንዲህ ብታደርግ ብላችሁ የነገራችሁኝ፣ support ያደረጋችሁ ሁላችሁንም thank ማለት ፈልጋለሁ። እሁድ እሁድ ሁሌ እንገናኛለን። ከዛም ተጨማሪ ደግሞ መሀል መሀል ላይ አንዳንድ ቪዲዮዎችን ልሰራ እችላለሁ። ወዳችኋለሁ። Subscribe አድርጉ፣ ቪዲዮንም like አድርጉ።